ኦቪድ ግሩፕ ከዚህ ቀደም በኮንስትራክሽን ዘርፉ ላይ ከነበረው የስራ ባህል የተለየ አሰራርንና የስራ ዲሲፕሊንን ይዞ ወደ ኮንስትራክሽን ዘርፉ የተቀላቀለ company ነው። የተለየ የ supply chain management ስትራቴጂን በመጠቀምም ራዕያችን ልማት ነው በሚል በተለይም በቤት ግንባታው ዘርፍ ዜጎች ቤትን በጥራት፣ በፍጥነትና በተመጣጣኝ ዋጋ በአጭር ጊዜ እንዲያገኙ እያደረገ የሚገኘው ኦቪድ ግሩፕ በዚህ ልክ ዘርፉ ላይ የሚታይና ተጨባጭ ለውጥ ከማምጣት ጀምሮ በኦቪድ ግሩፕ ስር በሚገኙ 17 እህት ኩባንያዎቹ ላይ ከ10 ሺህ በላይ ለሚሆኑ ዜጎች የስራ እድልን ፈጥሯል።
ኦቪድ ፋውንዴሽን ስፔሻሊስት ለመቋቋም በታሰበ ሰዓት ላይ ለሱ ታጨውኝ ማለት ነው።
የኦቪድ Formwork CEO ነኝ።
እንደፈለክ ለመስራት የሚመች ድርጅት ኦቪድ ኮንስትራክሽን በጣም ይመቻል።
ኦቪድ ድርጅት ሳይሆን ድርጅቴ ነው ለእኔም በቃ።
ሰራተኞቻችን ለእኛ ሁሉ ነገራችን ናቸው። ያለ ሰራተኞቻችን ኦቪድ ምንም ማለት አይደለም። ስለዚህ ይህን የልማት ራዕይ የተጋሩ ናቸው። አሁን ሰራተኞቹ በሚገርም ሁኔታ የሆነ ቀን አንድ ድርጅት ከፍቼ shareholder ሆናለሁ የሚል በጣም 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 ብዙ አለ፣ በሺ የሚቆጠር ማለት ነው። ከእግዚአብሔር ጋር ደግሞ ይሄን እናሳካለን።
ኦቪድ ግሩፕ ከተመሰረተበት ጊዜ ጀምሮ እስካሁን በደረሰበት ደረጃ በተለያዩ ዘርፎች ውስጥ ለዜጎች የስራ እድልን ፈጥሮ የኦቪድ ቤተሰብ ከማድረግ ባሻገር ጠንካራ ሰራተኞችን በስራ ብቃታቸው የሚያሳድግና በዚህ ሂደትም እስካሁን በአማካይ 20% የሚሆኑት የድርጅቱ ሰራተኞች ባለድርሻ ወይንም የትርፍ ተካፋይ መሆን የቻሉ ሲሆን የእድሉ ተጠቃሚ ከሆኑ ሰራተኞች መካከልም ከተወሰኑት ጋር ቆይታ አድርገናል።
ወደዚህ ድርጅት ከመቀላቀሌ በፊት ባለሙያ ነበርኩኝ። ከ earthwork ጋር በተገናኘ፣ ከ foundation ስራዎች ጋር በተገናኘ የተለያዩ ማሽኖችን operate አደርግ ነበረ። እዚህም የተቀላቀልኩበት አጋጣሚ ከአንድ ከዚሁ ድርጅት ሰራተኛ ወይ ደግሞ ከፍተኛ የስራ ኃላፊ ተደውሎ ማሽን ወደ lowbed ላይ ለመጫን ትንሽ ተቸገሩ፣ ጊዜው ክረምት ስለነበረ አጋጣሚ ሆኖ እሷን እንደ ትብብር ነው የሄድኩት። Totally ከዛ ሙያ ወጥቼ ነበረና ሄጄ ማሽኑን lowbed ላይ ጭኜ site ላይ አራግፌ በዛ አጋጣሚ ሌላ ኦፕሬተር እስክናገኝ ቆይልን በሚል ነው የቆየሁት።
ወደዚህ ስራ ከመምጣቴ በፊት ያው እንደ ማንኛውም ሰራተኛ ያው ተቀጥሬ ነው የምሰራው። ገቢም ያው አሁን ካለው አንጻራዊ ሳየው ምንም ብዙም አልነበረም። ያው ትሰሪያለሽ ብዙ ለውጥ የለውም ነበር።
ኦቪድ ኮንስትራክሽን ስገባ የዛሬ 2 ዓመት አካባቢ እንደ ማንኛውም የኦቪድ ኮንስትራክሽን ሰራተኛ ተወዳድሬ ከአንድም ሁለት ሶስት ጊዜ ሞክሬ procedure ኡን ጠብቄ አልፌ ነው የገባሁት እና ያኔ ለ project manager ነት አንድ project manager ለመሆን ነው የገባሁት።
ኦቪድን ዝም ብዬ ከውጪ office ኡን ሳየው የስራ environment ኡ ጥሩ ነው ብዬ አሰብኩኝ። ያው wish አረኩኝ እዚህ ድርጅት ብቀጠር ብዬ ማለት ነው። ምንም ሳላውቅ አጋጣሚ በእንደዛ አይነት ነበር። ግን ምንድን ነበር የሆነው? CV ን ካስገባው በኋላ 3 ወር ምናምን ምንም አይነት ነገር ሳይኖር ነበር የጠበቅኩትኝ እና ወደ ሌላ ድርጅት እንደውም apply ማድረግ ጀምሬ ነበር። አጋጣሚ ግን ይሄ ባለበት ሁኔታ ላይ ስልክ ተደወለልኝና ለ interview እንደምፈለግ ተነገረኝ። Interview መጣው፣ interview ን አደረግኩ። በቃ ያው ስራ መጀመር እንዳለብኝ ተነገረኝ። የተወሰነ ነገር በጣም ደስ አለኝ። በዛ አጋጣሚ ያው ኦቪድን join አደረግኩ ማለት ነው።
ወደዚህ ድርጅት ስቀላቀል ለመጀመሪያ ጊዜ በ project level ላይ ነበር የነበረኝ ቅጥር። የገርጂ ፕሮጀክት ላይ ነው join ያደረግኩት። የነበረኝ የስራ ድርሻ ደግሞ assistant site manager ነበር።
Staff ን ከተቀላቀልኩ በኋላ ስለ subsidiary company ዎች የሰማሽ ይመስለኛል። ኦቪድ ላይ የ supply and chain subsidiary company ዎች አሉና ከነሱ subsidiary company ዎች አንዱ የሆነውን ኦቪድ ፋውንዴሽን ስፔሻሊስት ለመቋቋም በታሰበ ሰዓት ላይ ለሱ ታጨውኝ ማለት ነው።
አሁን የምሰራው ያለሁት ያው እንዳልኩሽ ኦቪድ ፉድስ። ኦቪድ ፉድስ ስንል ግን እዚህ ጋር ኦቪድ እንጀራ ፋብሪካ አለው፣ ዳቦ ፋብሪካ እና ምግብ የእነሱ እንግዲህ ዋና ስራ አስፈጻሚ ሆኜ ነው እየሰራ ያለሁት።
ኦቪድን ከተቀላቀልኩኝ 4 ዓመት ያክል ጊዜ ሆኖኛል። ቅድም እንደገለጽኩትኝ በ assistant site manager ነት ነው ድርጅቱን መጀመሪያ join ያደረግኩት። ከዛ ግን በነበረን የስራ performance ም የስራ ሂደትም ከግንዛቤ ውስጥ በማስገባት የፕሮጀክቱ የ formwork technology manager ሆኛለሁ። ከዛም በኋላ ደግሞ በመቀጠል በዋና መስሪያ ቤት በኩል የ formwork technology department ዳይሬክተር ሆኛለሁኝ። አሁን ደግሞ currently ይሄ ኦቪድ Formwork በሚል እህት ኩባንያ ሆኖ፣ sister company ሆኖ በ CEO ነት እየሰራሁ እገኛለሁ። ስለዚህ ከእኔ ተሞክሮ አንጻር በድርጅት ውስጥ ከ assistant site manager፣ ከ project level ላይ ከ construction engineer ም ጭምር ተነስቼ በ4 ዓመት ጊዜ ውስጥ የትርፍ ተካፋይ የሆንኩኝ CEO ደረጃ ደርሻለሁኝ ማለት ነው።
በጣም ብዙ ለውጥ አለ። ያው አኗኗር የሚሆን በብዙ ነገሮች ብዙ ነገር ቀይሬያለሁ። እኔንም ጨምሮ ቤተሰቤንም ማለት ነው። ኦቪድ ላይ ካገኘሁት ጥቅም ብዙ ናቸው። ከራሴ መለወጥ ጀምሮ።
እንደ አገባቢ አይደለም፣ ብዙ ሂደቶች ነበሩ። በጣም በአጭር ጊዜ ውስጥ በ excavator operator ነት ተቀጥሬ አሁን የኦቪድ foundation specialist CEO አልፎም የትርፍ ተጋሪ shareholder ነኝ።
እንደፈለክ ለመስራት የሚመች ድርጅት ኦቪድ ኮንስትራክሽን በጣም ይመቻል። ምክንያቱም ያለምንም limitation እስከፈለግን ድረስ፣ አቅማችን እስከፈቀደ ድረስ ሙያችንን በተግባር የምናውልበት ስለሆነ በጣም ደስ ብሎኝ ነበር ያሳለፍኩት። የድርጅቱ ዋና ስራ አስፈጻሚ ነኝ አሁን።
ስቀጠር 8250 ብር ይመስለኛል የተቀጠርኩት።
የኛ አለቃ አቶ ዮናስ ከሰራተኞቹ ጋር ያለው ግንኙነት በስራ ብቻም አይደለም፣ በሌሎች አጋጣሚ event ኦች ምናምና አብሮ የማውራት እድል ብዙ አለን። በዛ ሰዓት ያው እኛም personal ያለንን ነገር share እናደርገዋለን እና እንደ አጋጣሚ እንደዚህ በምናወራበት ምናምን ሰዓት ግን የፍቅርተን ህይወት እናቅልልላት በሚል ሀሳብ አመንጪነት እኔንና እኔን መሰሎቹ እንዴት ህይወታቸው ቀላል ለማድረግ፣ በቀላሉ ቤት እንዲያገኙ፣ በቀላሉ መኪና እንዲያገኙ፣ በቀላሉ ገቢያቸው ጥሩ እንዲሆን፣ እንደውም ይሄ እንደ ትልቅ issue ሆኖ ብዙ ብዙ ቦታ ላይ ሞዴል ተደርጎ በስሜ የሚጠቀስ ነገር ነው። ያለ እኔ በጣም ነው ደስ የሚለኝ። ከዛም ደግሞ ተደርጎም ተጠቃሚም ሆኜበታለሁ እና ኦቪድ በጣም በብዙ ዘርፉ እኔ የተጠቀምኩበት ነው፣ የተጠቀምኩም ነው።
በጣም ብዙ site ነው ያለው። በጣም ብዙ ሰራተኛ ነው ያለው። በጣም ብዙ activity ነው ያለው። ከዛ ውስጥ መርቶ የሚሸልምሽ የሚያሳድግሽ ሰው አይደለም፣ system ኡ ራሱ ነው። Company ው ራሱ የተዘረጋበት system የሰራ ሰው፣ deliver ያደረገ ሰው፣ የተሻለ ነገር ያደረገ ሰው ሁሌ ወደሚቀጥለው step ያድጋል። የሚቀጥለው step ወደሚቀጥለው step እንደዚሁ ያመራዋል። በዚህ ሂደት ነው የመጣ ነው።
አገሬን በተማርኩበት ሙያ ለማገልገል በጣም ሰፊ እድል ፈጥሮልኛል ብዬ አስባለሁኝ። አንዱና ትልቁ ጥቅም እሱ ነው። ሁለተኛው ቅድም እንዳልኩሽ እዚህ ድርጅት project manager ሁኜ የዛሬ 2 ዓመት ገብቼ በሰራሁትና በነበረኝ አቅም ለድርጅቱ ዋና ስራ አስኪያጅነት ስመጣ ይሄም ትልቅ ጥቅም ነው። ሶስተኛውና ትልቁ የድርጅቱ ዋና ስራ አስፈጻሚ ስሆን economically ም የተሻለ life style እንዲኖረኝ ረድቶኛል።
ልማት ላይ ትኩረቱን አድርጎ ለሚሰራ ድርጅት ደግሞ ሰራተኞችን እያሳደጉና ባለድርሻ ወይንም የትርፍ ተጋሪ እያደረጉ መሄድ ሰራተኛው የልማት ራዕዩ ተጋሪ እንዲሆንና የኔነት ስሜትን በመፍጠር ድርጅቱ እንደ ድርጅት በጠንካራ አለት ላይ የተመሰረተ ዘላቂና ቀጣይነት ያለው እንዲሆን ያግዘዋል።
ኦቪድ ድርጅት ሳይሆን ድርጅቴ ነው ለእኔም። በቃ ብዙ ነገር ተለውጬበታል፣ ብዙ ነገር አውቄበት፣ ብዙ ነገር ተምሬበታለሁ። ከሰራተኝነት ወደ ድርሻ ተካፋይነት እንግዲህ እዚህ ጋር ደርሻለሁ። እኔ ኦቪድ ፉድን በዋና ስራ አስፈጻሚነት እየመራው ነው። ከዛ ደግሞ የድርሻ ተካፋይ ነኝ። ስለዚህ ብዙ ጥቅም አግኝቼበታለሁ። እንግዲህ ኦቪድን በጣም ብዙ።
ህይወቴን በ8,000 ብር ወደ 80,000 ብር ብቻ አይደለም የቀየረው። ከዛ በላይ በጣም ትልቅ impact አመለካከቴ ላይ፣ በጣም ትልቅ የ social ህይወቴን፣ በጣም ትልቅ ስለ ሀገር ማሰብ እንድችል ያደረገኝ፣ እያንዳንዱ contribution ኔ ለ company ው፣ ለእኔ ደሞዝ፣ ለእኔ ህይወት ብቻ አይደለም። እያንዳንዱ contribution ኑ ሀገር ከማልማት ጋር ነው አያይዤ የማስበው። ለዛ ደግሞ I'm satisfied።
የመጀመሪያው ጄኔሬሽኖቹ ወደ ስምንት የሚሆኑ አመራሮች ቅድም ያልናቸውን ወሳኝ ትልልቅ ድርጅቶች ይመራሉ። Second generation ኖች አሁን ደግሞ በቅርቡ የተቋቋሙትን construction ድርጅቶች ይመራሉ እያለ third፣ fourth እያለ እንግዲህ ይቀጥላል። ኦቪድ እኛ በጣም እንዲቆይ እንዲዘልቅ እንፈልጋለን። ለዚህም የ 100 Years Club የሚባል አለ። ትልልቅ የዓለማችን መሪ ድርጅቶች አባል የሆኑበት፣ እዛ ውስጥ ለመግባት ዝግጅት እያደረግን ነው። እንደገና ደግሞ በሰራተኞች ብቻ ደረጃ share እንዲሆን ሳይሆን አሁን የካፒታል ገበያውም ወደ ገበያ ወደ ስራ ገብቷል። በቅርቡ ኦቪድን ወይም በድርጅታችን ስር ያሉትን ተቋሞች ወደ capital market እናወጣቸዋለን። ስለዚህ ማንም ሰው አንተም ከፈለግ share ገዝተህ company ውን own ማድረግ ትችላለህ። ያ ምን ያደርገዋል? ዘላቂ ያደርገዋል።
ኦቪድን ባለቤት አቶ ዮናስን በጣም አመሰግናለሁ። የዚህ እድል ተጠቃሚ ሆኜ፣ ያው ተጠቃሚም ሆኜ እኔንም ቤተሰቤንም እንደ ሀገርም ብዙ ነገር መለወጥ እንችላለን ብዬ አስባለሁ።
ለውድ chairman ኣችን ዮናስ ታደሰ ይህን የመሰለ እድል፣ ይህን ከዘር፣ ከብሔር፣ ከሃይማኖት የጸዳ company አቋቁሞ ከአንድም ግለሰብ አልፎ የብዙ ሰዎች፣ የብዙ ቤተሰብ፣ ከኛ ጀርባ ብዙ ቤተሰብ አለ። ብዙዎቻችን ተጠቃሚ የምንሆንበት አልፎም ደግሞ ሀገር ተጠቃሚ የምንሆንበትን company system ወደዚህ ሀገር ይዞ በመምጣቱ ላመሰግን እፈልጋለሁ።